ሂሩቴ፣ ወይ ሄጄ ይቅርታ አልጠይቃቸው እንዴ?
ለምንድን ነው ይቅርታ የምጠይቀው?
አልሰማሻቸውም? ደብዳቤው ላይ ያለውን ነገር እኮ አምነዋል። እግራቸውን ጠብቄ የልጃቸውን የሆነ ነገር ያረኩ መስሏቸዋል።
ብላ አርፈህ ተቀመጥ።
አሀ፣ ይቅርታ እንድጠይቅ አትፈልጊም?
ለምንድን ነው ይቅርታ የምጠይቀው? በስንቱ እንዴ ቆይ የኔና ያንተ ፍቅር ስህተት ነው ሄደህ ይቅርታ የምጠይቀው? መቼ ነው አንተ አባዬ ሲያጥላላ በድፍረት ፊት ለፊት ሄደህ የምታናግረው? እሱ እኮ እስካሁን ድረስ የኔ ባል መሆንህን አላመነም። መቼ ነው አዎ የልጆ ባል ነኝ ብለህ ሄደህ ፊት ለፊት የምትጋፈጠው?
የኔም ባልነት አንቺ ከተቀበለሽ እኔ ስለ አባትሽ ምን አገባኝ?
ስለ እኔ ስሜት አታስብም? በስዬ አንተን ሲያጣጥሉ፣ አንተን ሲያሳንሱ፣ የኔን ፍቅር እያሳነሱ፣ የኔን ስሜት የኔን ምርጫ እያሳነሱ እንደሆነ አይታይህ?
አንቺ እንደዛ ነው እንደሚሰማሽ?
እሺ እኔስ ልቅር። አባዬ ልጆች ፊት እንደዛ ሲያጥላላ ልጆች ለአንተ የሚኖራቸው ግምት ምንድን ነው እንዴ? አንተን ሲያጥላሉ፣ አንተን ሲያሳንሱ፣ አንተን ብቻ መሰለ የሚያሳንሱ? ሁላችንንም ነው። ከእንግዲህ በኋላ እኮ ሁለት አይደለንም፣ አንድ ነን።
ኧረ ሂሩቴ፣ እኔ እኮ ለጨዋታው ድምቀት ብዬ እንጂ ሄጄ አስታጥቅልሽ የለም እንዴ? አይደለም፣ አይደለም፣ አይደለም። እኔ እንዲህ እንደሚሰማሽ አላውቅም ነበር።
ተረጋግተህ
እንዴ ነው መረጋ። አሁንማ የተዳፈነውን እኮ ብሶቴን አወጣሽው፣ ነገርሽኝ እኮ።
በስዬ ተረጋጋ።
አይደለም። በቃ ምንም ምንድን ነው የምረጋጋው?
መጀመሪያ ተረጋጋ። እንዴ በስዬ እንዴ እኔው ራሴ ራሴን አስከብር ብዬ እኔ ቤት
ልቀቂ። አይደለም፣ ይኸውልሽ፣ አንቺን ነኩ ማለት እኔን ነኩ ማለት ነው። እኔና አንቺ እኮ ከዚህ በኋላ አንድ አይደለንም፣ ሁለት ነን። ሁለት ሁለት አንድ ነን። ስንት ነን?
እንዴ ተረጋጋ።
ምንም የምረጋጋው ነገር የለም። ሄጄ አስታጥቃ እኔ ይኸውልሽ፣ እኔ ከዚህ በኋላ በስንቱ አስታጥቀኝ ብለሽ ጥሪ።
እሺ አሁን እኔ የምልህን ስማኝና ተረጋጋ። በስዬ አታስቸግረኛ። በስንቱ በስዬ በስንቱ አስታጥቀኝ።
እሺ አሳልፊ። አቤት።
ተረጋጋ።
እሺ እረጋጋለሁ።